አዲስ የገባችሁ እንደሚባለው subscribe አድርጉ። ለብዙ ሰዎች እንዲተላለፍ የሚያስፈልገው ነገር አድርጉ። ቢያንስ 7000 ሰው ያየው ከሆነ 7000 ሰው like ቢያደርግ ዩቲዩብ ራሱ ወደ ብዙ ሰዎች ያሻግረዋል። ስለዚህ እዚህ አየር ላይ ያላችሁ በሙሉ አሁኑኑ ንኩት።
ሸዋ ፀሐይ መሰለኝ፣ ሸዋ ፀሐይ ወርቁ ነው። አዎ ሸዋ ፀሐይ ወርቁ ዛሬ ቤተክርስቲያን ፕሮግራም ያለ ይመስለኛል እና እኔም ሳላጸዳ አልሄድም ብዬ ቤተክርስቲያን የተበላበትን አጣጥቤ አጽድቼ ወደ መቅደሱ ስገባ አንድ ቄስ አያለው። ያየሁት ነገር መጥፎ ስለሆነ እደነግጣለሁ ለማለት ነው። እደነግጣለሁ። ልመጣ ስል ሰውየው ልክ እንደ ማግኔት ሲስበኝ አያለሁ። ይሄ መተት ነው እልና ለማምለጥ እታገላለሁ። ምንድን ነው ነው የሚለው። እሺ ሲጀምር ምን እንደሆነ ባይገባኝም እቃ ማጠብ፣ ሳህን ማጠብ፣ ምን ማጠብ በትዳር ላይ ያሉትን ችግሮች ማስወገድ ነው። የበላንበትን ትሪ ስናጥብ ካየን፣ ሳህናችንን ኩባያ ስናጥብ ካየን ደግሞ እኛ ጋ ነው ችግሩ ማለት ነው። ይሄ የምታጥበው ሰውዬ ወይም አንቺ ጋ ነው ችግሩ። እቃ ማጠብ በህልም ብዙ ጊዜ የበላንበትን እቃ ማጠብ ማጽዳት የሚገባን አንድ የሆነ ጉዳይ አለ። ከእያንዳንዱ ውሏችን ውስጥ ልናስብበት የሚገባ ነገር አለ። ወደ ቤተክርስቲያን ሄዶ ቄስ ማግኘትና ወደ መቅደስ መግባት ደግሞ ጉዳዩ የንስሐ ጉዳይ ነው ማለት ነው። ቄስ ማየት በህልም ወደ ቄስ ወደ ቤተክርስቲያን መሄድ ንስሐ ልትገቢበት የሚገባ ነው ማለት ነው። መጥፎ ስለሆነ እሺ ቄስ አያለው ያየሁት ነገር መጥፎ ስለሆነ ይላል። ስለዚህ ወደሽ ፈቅደሽ የገባሽበት ኃጢአት ካለ ወይም ደግሞ ደብተራ ጋር ወይም አላስፈላጊ የሆነ ቦታ የሄድሽበት ጉዳይ ከሆነ ቶሎ የመዳን ወይም ቶሎ ከመንፈሱም ሆነ ከችግሩ ለመላቀቅ የመዳን አቅምሽ በጣም ጠባብ ስለሆነ ጉዳዩን አባ ጸልዩልኝ ብሎ ጉዳዩን በዛ ማሰር ያስፈልጋል። እንደ ማግኔት ሲስበኝ አያለው ማለት የሄድሽበት ጉዳይ ነው። የሄድሽበት ጉዳይ ሰውየው ነው እንግዲህ ያልሽው ማን እንደሆነ ባይታወቅም አንቺ በህይወትሽ የሆነ ቦታ ሄደሻል። የሄድሽበት ጉዳይ አሁንም በአንቺ ስሜት በሄድሽበት በመንገድሽ በሀሳብ ሁሉ ይመጣልና ይሄ መተት ነው እያልሽ ስትርቂው ነው የሚያሳየው። መተት ነው ብለሽ ማለትሽ ከዛም ሰውዬ አንቺ ወደ እሱ እንድትሳቢ የመጣ ነገር ስላለ በጾም በጸሎት በስግደትና በጸበል መትጋት የሚገባሽ ነገር ነው ማለት ነው። እንግዲህ እስካሁን ድረስ ያነበብኩላችሁ በስልክ ጥሪ ቢሆን ኖሮ ይህን ያክል አልሄድበትም ነበረ ማለት ነው። እሺ ስትጽፉ ባካችሁን በደንብ አሳምራችሁ ጻፉ። በጣም ከባድ ነው። እሺ እኔ ያየሁት ህልም ጎረቤታችን ቆመው በራቸው ላይ ይሰድቡኛል። ለምን ይሰድቡኛል ስል አዋረድሽኝ እንድታዋርጅኝ ነው አሉኝ። ልጃቸው ደግሞ ጭቃ ውስጥ ሆና ከትበላ ነው ስትበላ ከት ብላ okay ከት ብላ ትስቅብኛለች። ከዛ ነቃሁኝ ነው። አንዳንድ በንግግር የምንናገራቸው ፊደል ላይ ሲሆኑ በጣም ያስቃሉ። ከት ብላ ትስቅብኛለች ከዛም ነቃሁኝ የሚለው እቺ የሴትየዋ ልጅ ጭቃ ውስጥ ሆና የምትስቅብሽ፣ ጭቃ በነገራችን ላይ በህልም መጥፎ ነው ይባላል እንጂ ጭቃ ጥሩ ነው፣ በረከት ነው። ወደ ገጠሩ ክልል ብትሄዱ ጭቃ መቀባት፣ ጭቃ በእጅ መያዝ፣ ጭቃ ማንሳት ትልቅ በረከት ነው። ገንዘብ ማግኘት፣ እግዚአብሔር ዘር እንደሚሰጥ፣ መሬቱን በውሃ እንደሚያረሰርሰው ነው። እኛ የከተማ አደጎች ነን፣ የምንቆናጠር ስለሆንን ችግር ስላለብን በየመንገዱ ስንሄድ ጭቃ እንዳይነካን የምንጠነቀቅ ቡትሳችን እስከ ጉልበታችን ስለሆነ ጭቃን እንደ መጥፎ ነገር እናየዋለን። ቤታችን መተን ግን የምንበላው እንጀራ የጭቃ ውጤት መሆኑን አናውቅም። እና ጭቃ ጥሩ ትርጉም ነው ያለው። ምንድን ነው ልጅቷ ጭቃ ውስጥ ሆና ትስቅብኛለች ማለት ያንቺን እድል ወስዳለች። እንግዲህ ቀጥታ ህልሙን ነው የምናገረው። እኔ እዛ ሄደሽ የራስሽን ችግር እንድትፈጥሪ አይደለም። ራስሽን check አድርጊ፣ ጸሎት አድርጊ። ከዚች ሴትዮ ለልጇ ስትል ወደ እኔ የተላከብኝ መንፈስ ታስር ብለሽ እንድትጸልይ ነው የምፈልገው። ሴትዮዋ ለልጇ ስትል ያንቺን እድል ለልጅቷ ሰጥታታለች። ጭቃ ውስጥ ሆና የምትስቅብሽ በረከቷ ውስጥ፣ ህይወቷ ውስጥ፣ ኑሯ ውስጥ ሆና እንደምትስቅብሽ ነው።
የአንቺ ነገር ወደዛ ተወስዷል። ምንም እንኳን ሴትዮዋ አሁን ጥሩ ሁኔታ ላይ ባትሆንም ግን የአንቺን እድል ለመውሰድ የተላከ መንፈስ እንዳለ ነው የሚያሳየው። ሴትዮዋ ምንም እንኳን መንፈሱ ቢያደቃት ቢያንኮታኮታት አሁን ያለችበት ሁኔታ ምን እንደሆነ ባላቅም ማለት ነው። እንደ ህልሙ ግን ያንቺ የሆነ ነገር ተወስዷል። ሴትዮዋ አዋረድሽኝ የምትለው ሴትዮዋ ራሷ ሳትሆን መንፈሱ ነው። ከሴትዮዋ የተላከው ከጎረቤት የተላከው ቡዳም ሊሆን ይችላል። ወይኔ የዚች ልጅ ነገር የኔ በሆነ፣ ለልጄ እንደዚህ በሆነላት፣ እሷ ብቻ ነው የሚያልፍላት፣ ስራ አገኘች፣ ትዳር ያዘች፣ ወለደች፣ የኔ ልጅ ግን የቆሞ ቀረነች ምናምን ምናምን እያሉ የሚቀኑ እናቶች ይኖራሉ። እና ያንቺ የሆነው ነገር ሙሉ አስቀንቷቸው መተት ባይልኩም እንኳን ቡዳ ሊመለከት ይችላል ከእሳቸው አይን ወደ አንቺ። ያ መንፈስ ደግሞ ዛሬ ስትሰግጂ ምን ስትይ ሲቃጠል አዋረድሽኝ የሚለው እሱ ነው እንጂ ሴትዮዋም ላይሆኑ ይችላሉ። ደግሞ ችግር እንዳፈጥሩ። እሺ፣ በህልሜ የአጎቴ ሚስት አማረርሽኝ ብላ ስትመታኝ፣ ግን ስትመታኝ አያመኝም፣ ልብሴን ነው የምትመታው እና ተማራ ስትሄድ አየኋት ይላል። በጣም ጥሩ ነው። ታጋሽነትሽን ነው የሚያሳየው። ልብስሽን መምታቷ ወይም ልብስሽ ላይ ማረፉ ስምሽን ለማጥፋትም ሆነ ስምሽን ለማጉደፍ እዋት እያለች በቤተሰብም በዘመድም እንግዲህ የአጎቴ ሚስት ነው ያልሻት በአጎቴሽ በኩል ነው የምትዛመደው እንጂ ባዳ መሆኗን እንዳትረሺ። ስለዚህ ከሷ አንቺ ጋር የመጣ ስምሽን ለማጥፋት ለማጠልሸት የመጣ ልብስ ስም ነው ብያለው፣ ክብር ነው። ስለዚህ ሊያዋርድሽ ሊያጠፋሽ የመጣ መንፈስ ነበረ። በተደጋጋሚ እንደሚላክ ነው የሚያሳየው። አሁንም ስትመታሽ በተደጋጋሚ ስትመታሽ ግን አንቺን አይሰማሽም። ያ ምንድነው? ነገሩን አንደኛ ቸል ብለሽ ትተሽዋል። ሁለተኛ ነገር ደግሞ ባትተይውም እንኳን ባገኘሽ ቁጥር ችግር ብትፈጥርም እንኳን ታጋሽ ሆነሽ ማለፍ እንዳለብሽ ወይም ታጋሽ ሆነሽ በማለፍሽ ተጠቃሚ እንደሆንሽ ነው የሚያሳየው። ለምን ተማራ ሄዳለች። ተማራ መሄዷ መንፈሱ ከአንቺ ላይ ከእሷ የመጣ መንፈስ የቡዳም ይሁን የምቀኛ የክፉ መንፈስ ሄዶልሻል ማለት ነው። አንድ ነገር ከላያችን ላይ ሲሄድ ወይም የሚመታን የነበረ ሰው ሲሄድ ካየን በጣም ጥሩ ነው፣ ጥሩ እድል ነው። እሺ፣ በህልሜ ስገድለው የገደልኩትንም ደብተራ ሄጄ አገኘሁ። ማንን ነው የምትገዩ? እንደ አንዳንዴ ስጽፉት እንደው ይገርማል። ማን እንደገደልሽው ሳይታወቅ ስገድለው አይባልም። እሺ፣ አለፍ ልበል መሰለኝ ወደ መጨረሻ አካባቢ ላይ በጣም ብዙ ሰው ስለሆነ። ሁልጊዜ በተለያየ ህልም ይላል ፋኖስ የምትባል ፋኖስ አበራ። እሺ መምህር፣ ሁሌ በተለያየ ህልም ሳይ እኔ እንደ ወፎች እበራለሁ፣ ሰዎች ትተውኝ ሲሄዱ እየበረርኩኝ እደርስባቸዋለሁ ይላል። ሰዎቹ እየበረሩ ነው ወይ የሚለውን አልጻፍሽልኝም የኔ እህት፣ ግን አማራጭ ልስጥሽና ልፍታልሽ። አንቺ እየበረርሽ እነሱም እየበረሩ ከሆነ በሰዎች ከፍታ ላይና ሰዎች ልድረስባቸው ብለሽ በሀብትም በትዳርም በኑሮም በማንኛውም አይነት ነገር ልድረስባቸው ብለሽ ባቀድሻቸው ፕሮግራሞች ከጎረቤትሽም ከዘመዶችሽም እኩል ጥሩ ሁኔታ ላይ እንደደረስሽ ማሳያ ነው። ሰዎቹ በመሬት ሆኖ ሲሄዱ አንቺ በላይ እየበረርሽ የሚቀድሙሽ ከሆነ ግን በጣም ጥሩ ነገር ነው ብለሽ ያስሽው በቃ ከሁሉ በላይ ነው ሐሳቤ፣ ከፍታዬ ጥሩ ነው ብለሽ ያሰብሽው ሐሳብ ልታስቢ ወረድ ብለሽ መሬት ወርደሽ ልታስቢበት የሚገባ ነገር ነው። ምክንያቱም እበራለሁ ሰዎች ትተውኝ ሲሄዱ እየበረርኩኝ እደርስባቸዋለሁ ነው የምትይው። እነሱ በመሬት ከሆኑ አንቺ ራስሽን የሰቀልሽበት አለ። ከዛ ውረጅና መሬት ሆነሽ በሰው ሰውኛ እየተራመድሽ ማሰብ የሚገባሽ የሆነ ቁጭ ብለሽ ዝግ ብለሽ ማሰብ የሚገባሽ ነገር ይኖራል፣ ሊኖር ይገባል። እና እንዴት ነው በአቋራጭ ለመክበር የሚባል ነገር አለ። አንቺ እየበረርሽ ነው፣ እነሱ ደግሞ ይቀድሙሻል። ምናልባት መብረር ብለሽ የጻፍሽው እንደ ወፍ ስላልሽኝ ነው በሰማይ አድርጌ የገመትኩትና ሀሳብሽን እቅድሽን ነው የሚያሳየው። ሰዎች ሀብታም ሲሆኑ እኔም ሀብታም መሆን አለብኝ ብለው አንዳንድ ሰዎች አቋራጭ የሆነ መንገድ አስማትም ድግምትም ወይም ጉቦ፣ ሙስና፣ ዘረኝነት ምናምን ተጠቅመው የሆነ ነገር አምጥተው ቃብ ያደርጋሉ። ያ ነገር እነዛ ሰዎች ያሉበት ቦታ ላይ ሊያደርስሽ ይችላል እንጂ አሁንም እንደገና ችግር ውስጥ መግባትሽ እንደማይቀር ነው የሚያሳየው። እና መድረስሽ እነሱ ላይ አይደለም ትልቁ ነገር፣ አንቺ እየበረርሽ እነሱ በእግር እየቀደሙሽ መሆኑን ማሰብ አለብሽ የሚል ነው። ልታስቢበት ይገባል። ከምተኛበት አልጋ ጓደኛዬና ጎረቤቴ ላይ ጎረቤቴ ላይና ታች ተኝተው ቆሜ አያለው ይላል። ጓደኛዬ ማለት ምን ማለት ነው? ፍቅረኛዬ ማለት ነው? ለዩት ባካችሁ። የኪዳነ ምሕረት ልጅ ብለሽ የጻፍሽልኝ ወይም የጻፍክልኝ ከምተኛበት አልጋ ላይ ማለት የራስሽ አልጋ ሆኖ ጓደኛዬ ብለሽ ወንድ ከሆነ ጎረቤት የምትያት ሴት ከሆነች ላይና ታች መቼም ያው እንግዲህ ጾታ የተለያየ ነው የሚሆነው። ተኝተው ቆሜ አያለው ነው የሚለው። ስለዚህ የምትጠራጠሪው የነበረ አንድ የሆነ ጉዳይ ካለ ፍቅረኛሽ ከሆነ ፍቅረኛሽ ጓደኛ የምትይው ማለት ነው። የምትጠራጠሪው ወይም የምትጠራጠራት እንግዲህ ጾታ አልተለየም እዚህ ጋር ግራ የሚያጋባ ነገር ነው። ነገር ካለ በዛ ጉዳይ ላይ ሱባኤ እንድትገባ ምንም ደግሞ በጣም ፍጹም እምነት ጥለህባት ከሆነ ደግሞ አስብበት። ይሄ ጉዳይ የሆነ አንተ የማታውቀው ነገር አለ ማለትም ነው። ሌላው መንፈስም አውቆ እንዲኮናት አመንዝራ ናት ብሎ ሊያቃጥርም ውሸት ምናምን ሌሎች ነገሮችን ሊናገር ስለሚችል ቀድመህ እርምጃ እንዳትወስድ ሱባኤ ገብተህበት ጸሎት አድርገህበት ምንድን ነው ይሄ ነገር ብለህ ወይ የምትላትን ሴት ወይ የምትያትን ሴት የምትይውን ወንድ ልትከታተዩ ወይም ልትከታተላት ይገባል። አስብበት፣ ነቃ በል፣ አትፍዘዝ ወይም አትፍዘዢ ማለት ነው። ፍጹም እምነት ጥለሽበት የነበረ ሰው ብዙ ጊዜ በህልም የገዛ አልጋ ላይ እንደዛ ሆኖ ከታየ ያልጠበቅሽው ነገር ሊገጥምሽ ስለሆነ ተጠንቀቂ ማለት ነው። በህልም አልጋ ትዳር ነው፣ ግን ትዳር እንዳልያዝሽ ያስታውቃል። ጓደኛዬን ያልሽው ወይም ያልከው። እሺ ወደሚቀጥለው ልለፍ። አልብሩሺ ይላል። አልብሩሺ ያው ስም መሰለኝ። መምህር በህልሜ ከኢትዮጵያ ወደ ዱባይ ስመጣ ዱባይ ኤርፖርት ላይ ሻንጣዬ ጠፋብኝ እና ስፈልግ አጥቼ ከስራዬ መታ አብረን ፈልገነው ምንድነው ማን መታ አሰሬ መታ አብረን ፈልገነው አላገኘነውም። እኔ ደግሞ አሁን አይቼዋለሁ እዚህ ጋር ነበረ እያልኩኝ ስነጋገራት ባነንኩኝ ይላል። አሰሪሽ መምጣቷና አብራሽ መፈለጓ ያው ከኢትዮጵያ ወደ ዱባይ ነው። ከኢትዮጵያ ወደ ዱባይ ስመጣ ዱባይ ኤርፖርት ላይ ሻንጣዬ ጠፋብኝ ያልሽው በጣም ጥሩ ጥቆማ ነው። አሰሪሽ በመንፈስ ኃይል በመተት ኃይል ወደ ቤተሰቦችሽ ጥየቃ መተሽ ከኢትዮጵያ መልሳ እንደገና አንቺን እንዳመጣች ማሳያ ነው። ብዙ እህቶች ስለሚነግሩኝ ነው ይሄን ነገር። መምህር አዲስ አበባ መተን ወይም ወደ ሀገራችን መተን በእጃችን የያዝነውን ገንዘብ ውድምድም አድርገን ነው የምንመለሰው እና እዛው ቤት ነው የምንገባው ወይም ደግሞ ሌላ ቤት እንቀይራለን፣ ተጨማሪ እንደገና 2 ዓመት 3 ዓመት ሰርተን ነው የምንመጣው ይላሉ። ልክ ናቸው። ምክንያቱም አሰሪዎች ብዙ ጊዜ ያው አረቦች ታውቃላችሁ፣ የአረብ ሴቶች መናፍስት ጋር ይሄዳሉ፣ ችግር አለባቸው፣ ጥንቆላ በጣም ይወዳሉ እና ከመናፍስት ጋር በጣም የተቆራኙ ስለሆኑ እና እናንተ ታታሪ ሰራተኛ ከሆናችሁ በመተት ኃይል ሊስቧችሁ ይችላል እና ኤርፖርት ላይ ሻንጣሽ መጥፋቱ በራሱ እዛ ቤት እንድትገቢ አለመፈቀዱ ነው የሚያሳየው። አትግቢ፣ እዛ ቤት መግባት የለብሽም፣ ሴትየዋ በዚህ በዚህ መልክ ያመጣች አብራሽ ሻንጣውን መፈለጓ ሴትየዋ ፈልጋሻለች፣ ግን ደግሞ አልተፈቀደላትም፣ አልተፈቀደልሽም። ሻንጣ፣ ቦርሳ፣ ሳጥን የሆነ የታሸገ ነገር ና ማለት ልቦናሽ ማለት ነው። እና ምንም እንኳን በተለያየ አይነት መልኩ እዛ ቤት ልግባ ብለሽ ብታስቢም ግን ለሴትዮዋ የማይመች ተመልሰሽ ገብተሽም ከሆነ የማይመች ህይወት ለሷ ነው እንግዲህ ለሷ የማይመች ለምሳሌ እየጸለይሽ እየሰገድሽ ምናምን ከሆነ እንደ ድሮ አልሆንሽላትም እና ድጋሚ ችግር እንዳይገጥምሽ ተጠንቀቂ። አሁን ነበረ እኮ እዚህ እያልሽ ትያለሽ እና ያ የኔ የምትይው ሻንጣ ወይም ደግሞ የኔ የምትይው ንብረት ያንቺ ልቦና፣ ያንቺ ሀሳብ፣ ያንቺን የኔ ንብረት የምትይው ማንነትሽን ነው የሚያሳየው እና ድጋሚ በረከት እንደማታገኝበት ስራው እንደማይሳካልሽ ማሳያ ስለሆነ አስቢበት፣ አስቢበት። ጉዞ ጥሩ አይደለም ማለት ነው። እሺ ሜሮን ፍቃዱ የምትባል መምህር እኔና ባለቤቴ ልንቆርብ ባለንበት ሌሊት ቤተክርስቲያን ግቢ ውስጥ ሆኜ ከቤተክርስቲያን ግቢ ውጭ ላይ እንደ ዳይኖሰር ያለ አውሬ ነጫጭ በጎችን እያባረረ ሲነክስ አንድ በግ ግን አምልጣው ወደ ቤተክርስቲያን ግቢ ስትገባ አየሁኝ አልሻት። ያቺ በግ አንቺ ነሽ። ያቺ በግ እናንተ ናችሁ።
በጣም ደስ ይላል። ቤተክርስቲያን በር ላይ መሆኑ ደግሞ እጅግ በጣም ለመንፈሳዊነት የቀረብሽ ከሆንሽ ቅርብ የሆነ ሰው ማለት ነው። ያው ደብተራ መንፈስ ለማለት ነው። ዳይኖሰር በጣም ግዙፍ ነው። በዳይኖሰር የገለጸው አንቺ በሚገባሽ መልኩ ነው። እንግዲህ ምንም እንኳን የጥንት እንስሳ ቢሆንም በምናብ ያለ እንስሳ ነው። ዳይኖሰር የሚባል እንስሳ ይኑር አይኑር አይታወቅም። ግን በትምህርት ደረጃ የምታውቂው ስለሆነ በዛ እንስሳ መሰለልሽ እና ዳይኖሰር እንደ ዳይኖሰር ያለ አውሬ ነጫጭ በጎችን ይላል። መንፈሳውያን የዋሃንን የሆኑትን ማለት ነው። ሌላው ነጫጭ በጎች ሲል አንቺ ውስጥ ያሉትን ቅንነቶችሽን፣ አመለካከቶችሽን፣ ይሄ በጎ የሆነ ሀሳቦችን፣ መንፈሳዊነትሽን በልቶት ነበር እና ያችን መንፈሳዊነትሽን መልሶልሻል እግዚአብሔር። አምልጣ የገባችው ነፍስ የአንቺ ነፍስ ናት። ያቺ ነፍስ ደግሞ መንፈሳዊቷ የአንቺ ሕይወት ናት እና እግዚአብሔር ከአውሬ አፍ ላይ እንደነጠቀሽ ማሳያ ነው። በጣም ይገርማል። እሺ ዓለም ዓለም ዋሌ የሚል ነው። ዋሌ እሺ፣ እኔ ዛሬ ብዙ ምንድን ነው የጻፈችው? እኔ ዛሬ ብዙ ሰዎች ለማለት ነው። ሰዎች ሲያሳድዱኝ እኔ ስሮጥ ይይዙኛል ብዬ ወደ ላይ እንሳፈፋለሁ። በጣም ይፎክሩብኛል፣ አንለቅሽም ይሉኛል። በጣም ከፍ እላለሁ ከምድር ወደ ላይ። በጣም ደስ ይላል። ያለሽበት መንፈሳዊ ሕይወትን የሚያሳየው ይዝቱብሻል ማለት ዛሮቹ ናቸው። እነዚህ መናፍስቶች ናቸው። ከተለያየ አይነት ሰዎች የመጡብሽ መናፍስቶች አንቺ መያዝ አልቻሉም። በምድር እየሮጥሽ እየሮጥሽ ሊይዙሽ ሲሉ ከፍ ማለትሽ በራሱ ጊዜ ወስደሽ ቀን ቆርጠሽ ሱባኤ መያዝ እንደሚገባሽ ማሳያ ነው። ካለሽበት ደግሞ ከቤተሰቦችሽ፣ ቤተሰብ ላይ ከሆንሽ ያለሽው ከቤተሰቦችሽ፣ ትዳር ላይ ከሆነ ከባለቤትሽ በተለየ መልኩ ራስሽን አንድ የሆነ ተጋድሎ ውስጥ መክተት እንዳለብሽ፣ በከፍታ ውስጥ መሄድ እንዳለብሽ እና ያ ነገር ደግሞ ከጠላት እንደሚያስመልጥሽ ማሳያ ነው። እና ወጣ ብሎ ሄዶ ሱባኤ አድርጎ መምጣት፣ በከፍታ ውስጥ መብረር፣ በመንፈሳዊ ሕይወት ውስጥ መብረር። እየዛቱብሽ ነው፣ አይነኩሽም፣ ይፎክሩብሻል፣ አንለቅሽም ይላሉ። ግን ከመንፈሳዊ ሕይወት የወጣሽ ጊዜ ግን አለቀልሽ። ምክንያቱም ወደ ላይ ስትሄጂ ነው ያመለጥሻቸው። እነሱም ያው በሰው ተመሰለ እንጂ ከሰዎቹ የመጣው መንፈስ ማለት ነው። አንለቅሽም ማለት አንዲት ልጅን ያስታውሳለሁ። የዛሬ 6 ወር አካባቢ ካሳንቺስ ነው ቤቷ እና መተት ዙሪያውን ጎረቤቶቿ መተት ያደርጉባታል። እና አንድ ትንሽ ቤት እናቷ እንድትሰጣት አደረገችና በሩን ዘግታ ለ2 ወር ያክል ከዛ ቤት ሳትወጣ የየጎረቤቱን መንፈስ በሙሉ አስጨንቃ በር ላይ እየመጡ እየጮሁ፣ በሯ ላይ እየመጡ እየጮሁ እያጓሩ መንፈሳቸውን ይዛ ጸበል ቦታ ሄዳ የሸኘችበት ጊዜ አለ። እናቷን እድሜ ልክ ሲያሰቃዩ ቆይተው ጎረቤቶቿ ይቺ ልጅ አደገች፣ እድሜዋ ከፍ አለ፣ ወደ 19 20 አካባቢ ላይ ትሆናለች፣ እንዴ ናትና ብላ ቁርጥ ውሳኔ ወስና በሩን ዘጋች። እናቷን ፈቀደችላት እና ከገሊት የመጣ ስም እየጠቀሰች ማለት ነው። ከገሊት የመጣ ከገሊት የመጣ ከገሊት የመጣ እያለች ስትቀጠቅጥ ስትሰቀ ይሄ ማለት አሁን በነገርሽኝ ህልም የተነሳ ከፍታ ማለት መንፈሳዊ ህይወት ማለት አይደለም፣ ለራስሽ ለሰው መትረፍ ማለት ነው። ታሰር በእኔ ላይ በእናቴ ላይ ያለ ታሰር እያለች ራሷ ላይ ያለውን እያሰረች እናቷ ጋር ደግሞ እየጸለየች ወደ እግዚአብሔር እየጸለየች መንፈሱን የሰፈር ሰው መንፈስ እንደተቆጣጠረችው እና ውጡልን ብለው ቀበሌ ሄደው በፊት ቡና ሲጠጡ ቤቱ ችግር እንደነበረበት ስለሚያውቁ ሚስጥር ጠብቀውላቸው የነበረውን ጉዳይ ልክ ልጅቷ መጸለይ ስትጀምር መንፈሶቹ መያዝ ሲጀምሩ ቀበሌ ሄደው አመለከቱባቸው። ይሄ ቤት እንዲህ አይነት case አለበት፣ እንዲህ አይነት ችግር አለበት ብለው ከቤት እንዲወጡ አደረጓቸው እና ኮንዶሚኒየም ደርሷቸው ነበረ። ቤት እያላችሁ እንዴ ኮንዶሚኒየም ደርሷችሁ እንዴት የቀበሌ ቤት ትቀመጣላችሁ ተብለውም ተጠቁሞባቸው የሚወጡ ሰዎችም አሉ። ልክ እንደዚህ አይነት case ማለት ነው። እና ምንድን ነው በሰፈር ውስጥ አብላጫ የሆነ መንፈሳዊ ሕይወት ከሌለ፣ ከፍታ ከሌለ ማሸነፍ አይቻልም። እና በብዛት የሰፈር ሰዎች መንፈስ አንቺ ላይ እንደመጣ አንቺ ግን እንዳመለጥሻቸው ማሳያ ነው። ይገርማል። እሺ በህልሜ ቆይ ይላል። ምንድን ነው በህልሜ ቆይ ተደግሶልሻል የሚል አያለሁ። ምንድን ነው ይላል። ተደግሶልሻል እንግዲህ ጥሩ አይደለም። አንድ የሆነ የታቀደልሽ ነገር አለ ማለት ነው። ድግስ በሚለው ሳይሆን ማየት ያለብን አቤት መጥፎ ድግስ ተደግሶላታል እንደሚለው አይነት ሀሳብ ማለት ነው። እሺ፣ ብርሃነ ህይወት፣ ከንስሐ አባቴ ቤት የሬሳ ሳጥን ሲያስገቡ አየሁኝ። ከቤት ስወጣ ግን የንስሐ አባቴ የቅዳሴ ልብሳቸውን ለብሰው ከውጪ ከሰው ጋር ማለት ነው ሲያወሩ አየሁኝ። እሺ፣ አየሁ። ከቤት ስወጣ ከቤትሽ ማለት ነው። ከየት ነው? ከቤት ከእሳቸው ቤት ነው። ግልጽ አድርገሽ አልጻፍሽውም የኔ እህት ይቅርታ። እንግዲህ ብርሃነ ሕይወት ከንስሐ አባቴ ቤት የሬሳ ሳጥን ሲወጣ አየሁኝ። በእርግጥ በህልም የሬሳ ሳጥን ማለት ያለቀለት ጉዳይ ማለት ነው። ከቤታችን ውስጥ ይሄ ነገር መውጣት አለበት፣ ችግር ያመጣል ተብሎ የሚታሰብ፣ ብዙ ጊዜ ሬሳ ሳጥን ሲወጣ የሆነ ሰው ይሞታል ምናምን ተብሎ ይታሰባል። ግን አንድ የሆነ ጉዳይ አለ፣ በቃ ቁርጥ ውሳኔ ሊወሰንበት የሚገባ። ለምሳሌ የሬሳ ሳጥን ቤት ውስጥ ያየ ሰው ሲነቃ ከእንቅልፉ ምንድነው ማሰብ ያለበት? ቀጥታ ምንድን ነው የሆነ ማሰብ የሚገባኝ ከበድ ያለ ጉዳይ አለ። ካላሰብኩበት አንደኛ ሳጥን ነው፣ ሁለተኛ ሬሳ ሳጥን ነው። ሳጥን መሆኑ ሚስጥር መሆኑን ያሳያል። በልብ ውስጥ ነው፣ ቤት ውስጥ ስለሆነ ማለት ነው። ሬሳ ሳጥን መሆኑ ደግሞ ጉዳት ሊያመጣ የሚችል፣ ሊታሰብበት የሚገባ፣ ዋጋ የሚያስከፍል ጉዳይ ማለት ነው እንጂ ግዴታ ሰው መሞት ከቤት ይወጣ ማለት ነው። በእርግጥም አንዳንድ ሰዎች ያያሉ፣ ግን ቀጥታ ራሱን አያሳይም። ራሱን ሳጥን ሲወጣ አሳይቶ ሰው ይሞታል ምናምን ብሎ እንደዚህ ቀጥታ አያሳይም። ህልም ብዙ ጊዜ ትንሽ በምሳሌያዊ ነገር ነው የሚነገረው። ቀጥታ የሚያዩ ሰዎች አሉ። ለምን? በምሳሌያዊ ሁኔታ ሲነገራቸው የማይገባቸው ከሆኑ ፊት ለፊት ያሳያቸዋል። ውይ እኔ